ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምን ቆይታችኋል? ከብስራት የዩቲዩብ ቻናል ወደ እናንተ መረጃ የሚደርስበት ሰዓታችን ላይ ነው የምንገኘው። መረጃዎቹን በመንገር ቤዛዊት አራጌ አብሬያችኋለሁኝ። የምናስቀድመው የሀገር ውስጥ መረጃዎቻችን ይሆናል። በድጋሚ ከኛ ጋር ቆዩ። በኢትዮጵያ ለመጀመሪያ ጊዜ ወደ ማዶ የተሰኘ ቲያትር በ30 የዓለም ሀገራት ለእይታ ሊቀርብ መሆኑ ተነግሯል። በኢትዮጵያ የቲያትር ስራ ለመጀመሪያ ጊዜ የተባለለትናም አንጋፋ ተዋንያንን ያሳተፈው ወደ ማዶ የተሰኘው ቲያትር በውጭ ሀገር መድረክ ይመረቃል። የኪነ ጥበብ ስራዎችን በዓለም አቀፍ መድረኮች ይዞ የመጓዝናም የማሳየት ረጅም ጊዜ ልምድ ያለው ዋካ ፕሮሞሽንና ኢቨንትስ እስካሁን ባልተለመደ መልኩ በ30 ዓለም አቀፍ መድረኮች የሚታይ ቲያትር produce ማድረጉን ብስራት ራዲዮ ሰምቷል። ወደ ማዶ የተሰኘውና ኮሜዲ ዘውግ ያለው ቲያትር በሶስት ተዋንያኖች ሀረጋዊን አሰፋ፣ ሸዋፈራው ደሳለኝና የኋላሸት ዘሪሁን ይተውኑበታል። በቴዎድሮስ ተክለ አረጋዊ ተደርሶ በሴም ኢማኑኤል የተዘጋጀው ወደ ማዶ ቲያትር ማህበራዊ ጉዳዮችን እያነሳ በህይወት የሚገጥሙ ችግሮችን ለመወጣት የሚደረግን ትንቅንቅ የሚያሳይናም ከፍተኛ ዝግጅት የተደረገበት መሆኑን ባለሙያዎቹም ተናግረዋል። ወደ ማዶ ዓለም አቀፍ የቲያትር ጉዞ ለሚቀጥሉት 3 ዓመታት ትውልደ ኢትዮጵያውያን በሚገኙበት በአፍሪካ፣ በመካከለኛው ምስራቅ፣ በአውሮፓና በሰሜን አሜሪካ አህጉራት በሚገኙ ሀገራት እንዲሁም በኢትዮጵያ ከ30 በላይ መድረኮች ላይ ይታያል። በተጨማሪም እስካሁን ባልተለመደ መልኩ ቲያትሩ በሚታይባቸው ሀገራትና መድረኮችም ከቲያትሩ ጎን ለጎን የኢትዮጵያ ልብ ህሙማን ህጻናት መርጃ ማዕከል የገቢ ማሰባሰቢያም ይደረጋል። ይህንንም በጎ ዓላማ ለማሳካት ከማዕከሉ ጋር የመግባቢያ ስምምነትም ተፈርሟል። የቲያትሩ ይፋዊ መክፈቻ መርሃ ግብር ታላላቅ የኪነ ጥበብ ባለሙያዎች፣ የኪነ ጥበብ ወዳጅ ኢትዮጵያውያን በተገኙበት በነሐሴ ወር በአፍሪካ የተለያዩ ሀገራት እንደሚደረግም የቲያትሩ ደራሲ ቴዎድሮስ ተክለአረጋይ ለብስራት ራዲዮ ተናግረዋል ስትል ኤደን ሽመልስ ዘግባለች። 0.8 ኪሎ ግራም ሆና የተወለደችው ታዳጊ የ1 ዓመት የልደት በዓሏን በሆስፒታል ውስጥ አክብራለች። ህጻኗ የዛሬ አንድ ዓመት በትግራይ ክልል ሀውዜን ወረዳ ፍረ ሰማዕታት ሆስፒታል በቀዶ ሕክምና 0.8 ኪሎ ግራም ሆና የተወለደችው ህጻን በጥሩ ጤንነት ላይ ትገኛለች ተብሏል። ህጻኗ ለ37 ቀናት በጨቅላ ህጻናት ማቆያ ክትትሉ ሲደረግላት ከቆየች በኋላ በሆስፒታሉ የተቀናጀ ድንገተኛ ቀዶ ሕክምና ጽንስና ማህፀን ባለሙያ ተክለ ማርያም ተስፋ ማርያም ገልጸዋል። የህጻኗ ወላጆችም የሆስፒታሉ ሙያተኞች ላደረጉላቸው ሙያዊ እገዛ ምስጋናቸውን ያቀረቡ ሲሆን፣ የህጻኗ ወላጅ እናትም ወይዘሮ ምህረት ህጻኗ 6 ወር እስኪሞላት ድረስ ለማዘል ትቸገር እንደነበር መናገሯን ብስራት ራዲዮ ሰምቷል። የሙያተኞቹ ያልተቋረጠ እገዛ ለህፃኗ አሁን ጤንነት የነበረው ሚና አልዘነጋውም የሚሉት ወላጆቿ፣ በዚህ ምክንያትም የህፃኗ አንደኛ ዓመት የልደት በዓል ካዋለዷት ሙያተኞች ጋር በሆስፒታል እንዲከበርም አድርገዋል ሲል ሚሊዮን ሙሴ ዘግቧል። በካፋ ዞን የ17 ዓመት ታዳጊን በመጥለፍ የአስገድዶ መድፈር ወንጀል የፈጸመው ግለሰብ በእስራት ተቀጥቷል። በደቡብ ምዕራብ ኢትዮጵያ በካፋ ዞን ዴቻ ወረዳ የ17 ዓመት ታዳጊን ጠልፎ በመውሰድ የአስገድዶ መድፈር ወንጀል የፈጸመው ግለሰብ ጥፋተኝነቱ ማስረጃ መረጋገጡ በእስራት መቀጣቱ ተገልጿል። የዴቻ ወረዳ ፖሊስ ግለሰቡን በቁጥጥር ስር አውሎ የምርመራ መዝገቡን በታዳጊዋ የሕክምና ምርመራና በሰው ምስክሮች መዝገቡን አደራጅቶ ለአቃቢ ሕግ ልኳል። አቃቢ ሕግም ከፖሊስ የደረሰውን የምርመራ መዝገብ መነሻ በማድረግ ግለሰቡን በወንጀል ሕግ ቁጥር 587 በቅንፍ 1 ና 620 በቅንፍ 2 ድንጋጌን መተላለፍ ለፈጸመው የአስገድዶ መድፈር ወንጀል ክስ መስርቷል። የዴቻ ወረዳ አቃቢ ሕግ ግለሰቡ ላይ የተመሰረተውን ክስ መዝገብ ሲመለከት የቆየው የዴቻ ወረዳ ፍርድ ቤት ግለሰቡ ላይ የቀረበውን ማስረጃ ማጣራትም ጥፋተኛ ነው ሲል የጥፋተኝነት ብይንን ሰጥቷል። በዚሁ መሰረትም የዴቻ ወረዳ ፍርድ ቤት ተከሳሽ አዲሱ ወንድሙ በ16 ዓመት ከ5 ወር ጽኑ እስራት እንዲቀጣ መወሰኑን የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ፖሊስ ሕዝብ ግንኙነትና ኮሚኒኬሽን ዳይሬክቶሬት ዳይሬክተር ኢንስፔክተር ደጀኔ አሰፋ ለብስራት ራዲዮ ተናግረዋል ስትል ሳምራዊ ስዩም ዘግባለች። ወደ ባህር ማዶ መረጃችን ስንሻገር ወደ አሜሪካ እንደርሳለን። ዶናልድ ትራምፕ ወላጅ እናታቸው በተወለዱበት ሀገር ስኮትላንድ ያሏቸውን የጎልፍ ሪዞርቶች ለመጎብኘት አቅንተዋል። ዶናልድ ትራምፕ ወላጅ እናታቸው በተወለደችበት ሀገር ያላቸውን ሁለት የጎልፍ ሪዞርቶች ለመጎብኘት ወደ ስኮትላንድ አቅንተዋል። ትራምፕ እንደ አውሮፓውያን አቆጣጠር በ2014 የገዙትን ዓለም አቀፍ ደረጃውን የጠበቀ በደቡብ አይርሻየር ወደሚገኘው በአበርዲንሻየር በሚገኘው ሚኒ አዲስ ባለ 18 ኮርስ የጎልፍ ክለቦችም አቅንተዋል። ዋይት ሀውስ ትራምፕ በዩናይትድ ኪንግደም በሚያደርጉት ቆይታ ከጠቅላይ ሚኒስትር ሰር ኪር ስታርመር ጋር በንግድ ዙሪያም እንደሚነጋገሩም ይጠበቃልም ብለዋል። የአሜሪካ ፕሬዚዳንቶች በስልጣን ላይ እያሉ ለግል ጥቅማቸው እንዲህ አይነት ጉዞ ማድረግ የተለመደ አይደለም። ሆኖም ትራምፕ የራሳቸውን የግል ጉዳይ ከሀገሪቱ ጉዳይ ጋር አብረው ያስኬዳሉ ተብለው ሲከሰሱ ይህ ግን የመጀመሪያቸው አይደለም። ትራምፕ በዚህ ጉብኝት ንጉሱን ለማየት ቀጠሮ የላቸውም። ነገር ግን ጉዟቸው ሙሉ በሙሉ የግል አይደለም ለሚለው የስኮትላንድ ተቀዳሚ ሚኒስትር ጆን ስዊን እናም ጠቅላይ ሚኒስትሩ ጋር ይገናኛሉ። የቢዝነስ መሪዎች የስኮቲሽ ውስኪ አምራቾችን ጨምሮ ስታርመር ከትራምፕ ጋር የሚያደርጉትን ስብሰባ ተጠቅመው የአሜሪካ ቀረጥ እንዲቀንስ እንደሚያግባቡም ያደርጋሉ ተብሎም ይጠበቃል። ከትራምፕ ጉዞ ጋር በተያያዘ በአበርዲንሻየርንና የአይሻየርን መንገዶችም ተዘግተዋል። የአየር ክልል ገደቦችም ተጥለዋል። የፖሊስ ኃይል በእንግሊዝ ስኮትላንድ ድንበር በኩል የተጠናከረም ይገኛል። በአሜሪካ ፕሬዚዳንት ወደ ስኮትላንድ ሲያቀኑ ብዙም የተለመደ ግን አይደለም። እስራኤል በጋዛ ላይ በፈጸመቻቸው ጥቃቶች የተገደሉት ጋዜጠኞች ቁጥር 232 መድረሱ ተገልጿል። የጋዛ መንግስት የሚዲያ ቢሮ የፎቶ ጋዜጠኛ አደም አቡ ሀርቢድ መገደሉን ባስታወቀበት የቅርብ ጊዜ መረጃ አጠቃላይ ከ20 በላይ ወራት በዘለቀው ጦርነት የተገደሉትን የሚዲያ ሙያተኞች ቁጥር 232 መድረሱን ይፋ አድርጓል። በቴሌግራም የታተመው መግለጫው የመንግስት ሚዲያ ጽሕፈት ቤት በፍልስጤም ጋዜጠኞች ላይ በእስራኤል ጥቃት የሚደርሰውን ስልታዊና ኢላማ ግድያ በጥብቅም ያወግዛልን ብለዋል። ዓለም አቀፍ የጋዜጠኞች ፌዴሬሽን፣ የአረብ ጋዜጠኞች ፌዴሬሽንና በዓለም ዙሪያ ያሉ ሁሉም የጋዜጠኞች አካላት በጋዛ ሰርጥ በፍልስጤም ጋዜጠኞችና የሚዲያ ባለሙያዎች ላይ የሚፈጸሙ ስልታዊ ወንጀሎችን እንዲያወግዙም እንጠይቃለን ብሏል። ዩኤስኤአይዲ ሐማስ ሰብአዊ እርዳታዎችን ስለመስረቁ ምንም አይነት ማስረጃ አላገኘሁም አለ። የፍልስጤም ቡድን ሐማስ በአሜሪካ የሚደገፈውን የሰብአዊ አቅርቦቶች ስልታዊ ስርቆት የሚያሳይ ምንም አይነት መረጃና ማስረጃ የዩናይትድ ስቴትስ መንግስት አላገኘም ያለ ሲሆን፣ ይህም እስራኤልና አሜሪካ አዲስ የተደራጀውን የግል እርዳታ ዘመቻ ለመደገፍ የሰጡትን ዋና ምክንያት በመቃወም የወጣ ነው ተብሏል። ሪፖርቱ በአሜሪካ ዓለም አቀፍ የልማት ኤጀንሲ ዩኤስኤአይዲ ውስጥ በሚገኝ ቢሮ ተዘጋጅቶ በሰኔ ወር መጨረሻም ተጠናቋል። በጥቅምት 2023 እና በዚህም ዓመት ግንቦት መካከል በዩኤስ እርዳታ አጋር ድርጅቶች የተመዘገቡትን 156 የስርቆት ወይንም የአሜሪካ የገንዘብ ድጋፍ አቅርቦቶችን መጥፋትን መርምሯል። ኤጀንሲው አክሎም ለሮይተርስ የዜና ወኪል በላከው የግኝቶች ዘገባ መሰረት ሐማስ በአሜሪካ ከሚደገፉ አቅርቦቶች ጥቅም አግኝቷል የሚል መረጃን አለማግኘቱንም ገልጿል። የተከበራችሁ ተመልካቾቻችን፣ ከብስራት የዩቲዩብ ቻናል መረጃዎቻችን እነኚህ ነበሩ። መረጃዎቹን በመንገር ቤዛዊት አራጌ አብራችሁ ቆይታ አድርጌያለሁኝ። የተለያዩ መረጃዎችን ለማግኘት የብስራት የዩቲዩብ ቻናልን like፣ share እንዲሁም subscribe ማድረግ እንዳይረሳ። መልካም ውሎ።